በቅድሚያ እንደምን አላችሁ ይላል የጎጃም ሰው፣ ያለ ጤፍ እንጀራ ባፉ የማይቀምሰው። Come stare ይላል የጣሊያን ሰው፣ ያለ ፓስታ ምግብ ባፉ የማይቀምሰው። ቺንግቻ ቹንግሃ ይላል የቻይና ሰው፣ ያለ ሩዝ ምግብ ባፉ የማይቀምሰው። እንግዲህ ሰላምታዬን በምግብ በመጀመሪያ በቅድሚያ ይቅርታ ጠይቃለሁ። ይህን ያደረግኩበት ዋና ምክንያት ብዙ ጊዜ እኛ ሀገር እያንዳንዱ አባባላችን ከምግብ ጋር የተያያዘ ነው። ለምሳሌ ልጅቷን መኪና ገጫት ሳይሆን መኪና በላት ነው የምንለው። ከዛ ውጪ ውሃ በላው፣ አንጀቴን በላው፣ ደሞዝ ስንት ይበላል ነው የምንለው። የስነ ምግባር መፈክሮቻችን ብሉልኝ፣ ጠጡልኝ፣ ስንሳደብ አይነ በላ፣ ወሮ በላ፣ እንዲሁም ደግሞ አንዳንድ ነገሮቻችን ዋንጫ በላ፣ እቁብ በላ፣ ገንዘቡም ተበላ፣ ጅንሱ ጫፉ ተበላ፣ እንደዚህ ነው የምንለው። የስነ ምግባር መፈክሮቻችን ሊበሉ ያሰቧትን ጊደር ጅግራናት ይሏታል። የበላና የተማረ ወድቆ አይወድቅም ነው የምንለው። ትምህርት ስንጀምር ራሱ አበበ በሶ በላ ብለን ነው የምንጀምረው። ሀዘንና ደስታችንን የምንገልጸው ከምግብ ጋር ነው። ለምሳሌ ሰርግ ላይ እየበሉ እየጠጡ ዝም የጋን ወንድም ነው። ለቅሶ ላይ እኔ አፈር ልብላ፣ እኔ አፈር ልብላ ነው የምንለው። ሕፃን ልጅን ራሱ ስናስፈራራ በላው በላሁ ነው የምንለው። Chick ራሱ ስንጠብስ ጠበስኳት በላኋት ነው የምንለው። እንዴ ይሄ ነገር እንዴት ነው? በላ ላይ ችግር አለ መሰለኝ እኛ ሀገር። አንዱ አሁን አንድ ሴትዮ የዓለም የእጅ መታጠብ ቀን ተከብሮ በሬዲዮ እየሰሙ ነው። የዓለም የእጅ መታጠብ ቀን ዛሬ ተከብሮ ዋለ። ይህንኑ በማስመልከት 2 ሚሊዮን የኢትዮጵያ ሕጻናት እጃቸውን ታጠቡ ሲባል ምን ሊበላ አሉ። እንግዲህ ያው እኔም ጊዜያችሁን ሳልበላባችሁ ራሴን አስተዋውቄ ወደ ጨዋታዎች ያመራለሁ። ስሜ ደምሴ፣ የምታወቀው በምላሴ፣ ይኸው ነው አለባበሴ። ለ2 ሜትር ጉዳይ ከእግር እስከ ራሴ። ሁላችሁንም ወዳቸዋለሁ እስክትወጣ ነፍሴ። እንግዲህ የስሜ ነገር ከተነሳ ስሜ ሲተረጎም ደምሴ ፍቃዱ ነው። በእንግሊዘኛ ያው dismiss license ነው ደምሴ ፍቃዱ። ይህንን ምን ያልኩበት ምክንያት ምን ለማለት ፈልጌ ነው? ስማችሁን ስትነግሩ በእንግሊዘኛ እየተጠነቀቃችሁ ተናገሩ ለማለት ነው። አሁን ባለፈው የኔ ጓደኛ አሸብር መንግስቱ ነው ስሙ። የሆነ ፈረንጅ መጥቶ ስም ማን ነው አለ። አሸብር መንግስቱ። እስቲ ተርጉመን በእንግሊዘኛ ንገረኝ ሲለው terrorist government አለው። ነጩ ቀጥታ ነው ከሀገር የወጣውና እዚህ ስም ላይ ጥንቃቄ አድርጉ ለማለት ያህል ነው። በቀጥታ ወደ ራሴ ታሪክ ነው የሚሄድላችሁ። ወደ ትምህርት ሊሄድላችሁ። ትምህርት ቤት ያው ስማር እንግሊዘኛ ሳላቅ ነው የጨረስኩትኝ። አስተማሪያችን፣ እንግሊዝ አስተማሪያችን ራሱ እንግሊዘኛ ብዙም አይደለም። አንድ ጊዜ ምን ለማለት ፈለገ፣ የሆነች ልጅ ስትረብሽ እሷን ለማስነሳት ፈልጎ፣ ልጅቷ ረበሸች፣ እሷን ሊያስነሳ ፈልጎ "Hey you, stand up" ሲሏት ካጠገቧ ያለው ወንድ ብድግ ይልና ወደ ጓደኛው እየጠቆመ "Teacher, stand up ያሉት me or ሙ?" አላቸው። አስተማሪው ሴቷን ስለፈለጉ "No, no, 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 moi" አሉ። እና ምን ለማለት ፈልጌ ነው፣ በአፍ መፍቻ ቋንቋ መማር አሪፍ ነው ለማለት ነው። እና በአፍ መፍቻ ቋንቋ ተጀምሮ የትምህርት በሬዲዮ ነው የምነግራችሁ። በአፍ መፍቻ ቋንቋ ትምህርት በጉራግኛ ያው አይታችሁ እንደሆነ ተማሪዎች ይህ ድምፅ የማን እንደሆነ ትነግሩኛላችሁ። የጅብ ነው መምህር። ይሄ በጉራግኛ ሙስጠፋ ዮ ተሳ አጊ ሙስጠፋ ዮ ዝድምፀ ማንቋሩ አጓንቸ ተባረክ አሚን ተሳ አሚን ቶራ አሚን ሙሽሪት ዮ ተሸ አጊ ሙሽሪት ዮ ዝድምፀ ማንቋሩ አፖፖቲ ማስቲካ። ይሄ የትምህርት ነው። እና ከዛ ኮሌጅ ገባው። ኮሌጅ ከገባው በኋላ የገባሁትኝ የ computer science ትምህርት ነበር። እና አንዷ ልጅ ሶፍትዌር እና hardware አይገባቸውም አብረውኝ የነበሩ ልጆች፣ ያው ብዙም ቅድም እንደነገርኳችሁ እንግሊዘኛ እንትን ስለሆነ አይገባትም ነበር ልጅቷ። እና እሷን ለማስረዳት ምን አልኳት፣ ይኸውልሽ ሶፍትዌር ማለት አስተሳሰብሽ ነው፣ hardware ሽ ማለት ይሄ ደረትሽ፣ ጡትሽ ምናምንሽ ነው አልኳትኝ። ነው ምናምን ብላ ገባት። እና አንድ ጊዜ የሆነ የተግባር ትምህርት ሁላችንም አንዳንድ ኮምፒውተር ተሰጥቶን የተግባር ፈተና እየተፈተንን አስተማሪው መጣና ሁሉንም ዞሮ አየና እሷ ጋር ደረሰና እስቲ አንቺ እስቲ hardware ሽን አሳይኝ ሲል teacher አፍራለሁ አለችና በዚህ ምክንያት ከኮሌጅ ተባረርኩኝ። ከኮሌጅ ተባረር ያለው እና ምን ለማለት ፈልጌ ነው፣ እች ሀገር ለተማረ አትሆንም ለማለት ፈልጌ ነው። ወደ ጨዋታ ልግባላችሁ። ያው እንግዲህ ብዙ ጊዜ እንደምታውቁት የአሜሪካን ሴቶች ወሲብ ፈጽመው ከጨረሱ በኋላ thank you ነው የሚሉት። የአውሮፓ ሴቶች ከጨረሱ በኋላ again ነው የሚሉት። ብዙ የኛ ሀገር ሴቶች ከጨረሱ በኋላ ያው ለማንም እንዳትናገር ነው የሚሉት። እና ወንዶች ደግሞ ብዙ ወንዶች የኛ ሀገር ወንዶች ሴትን ሲጠብሱ በአራት አይነት መንገድ ነው። ክቦ፣ አጣጥሎ፣ አጨናብሮና ሰራተኛ ቀጥሮ በሚለው በአራቱ ነው ሴትን የሚጠብሱት። ክቦ ያው ብዙ ጊዜ እንደዚህ ከከተማ ወጣ ላሉ ሴቶች ነው የሚሆነው። ጸጉርሽ ያምራል፣ አፍንጫሽ ያምራል፣ ዳሌሽ ያምራል። ባታምርም እሷም ራሱ ታውቀዋለች እኮ፣ ትስቃለች እኮ እንደዚህ ስትባል። እግርሽ ያምራል፣ ቁርጭምጭሚትሽ ያምራል። ይሄ ክቦ የሚባለው ጠበሳ ነው። አጣጥሎ ደግሞ ብዙ ጊዜ ለከተማ ሴቶች ነው የሚሆነው። ያው ጣል ጣል አድርገው እኔ እኮ ከአንቺ በላይ ሴት አውቃለሁ፣ ብዙ ሴት አውቃለሁ ምን ምናምን ነገር ብሎ ነው። ይሄ ብዙ ጊዜ የተሳካ ጠበሳ ነው። ሌላው አጨናብሮ የሚባለው ነው። እሷን ያስቀምጥና ስልክ ደውሎ እንዴት ነው አይሱዞዎቹ ገቡ፣ እንትኑ ወደብ ደረሰ ምናምን የሚል አይነት ነው። ሌላው ጸሐፊ ቀጥሮ የሚባለው ነው። ወይ ጸሐፊ ወይ ሰራተኛ ቀጥሮ የሚባለው ቤቱ አስገብቶ ወይ ደግሞ ቢሮ ውስጥ ቀጥሮ ነው። አንዱ አሁን ቢሮ ውስጥ ጸሐፊውን እንደዚሁ ቀጥሮ ያው አንዳንድ ነገር ያደርጋል እና እዛው ቢሮውን ቆለፍ አድርጎ ጠረጴዛ ላይ ጋዜጣ አንጥፎ ያው ከእሷ ጋር ግንኙነት ለማድረግ ያው ጀመረ። ግንኙነት ጨረሰና ዙሪልኝ አላት። ያው በሌላ በኩል ፈልጎ ማለት ነው። ዙሪልኝ ሲላት እንዳጋጣሚ ጋዜጣው እዚህ ከኋላ ቂጧ ላይ ተለጥፎ ነበርና ጋዜጣው ምን ይላል? ከገጽ አንድ የዞረ ይላል። አንዱ ደግሞ እንደዚሁ በውስጥ ስልክ ለጸሐፊዋ ይደውልላታል እና ሲደውልላት ምንድነው የሚላት? ሲፈልግ ሲፈልግ ነው እንግዲህ ይደውልላትና በውስጥ ስልክ የኔ ቆንጆ typewriter ኡ ዝግጁ ነው ይላታል። ያው በቃ ዝግጁ ነሽ ወይ ለማለት ነው። ዝግጁ ከሆነች አዎ የኔ ጌታ ብላ ትገባለች። ያው typewriter ኡ ይጻፋል። እንደዚህ ነው የሚላት እና የሆነ ጊዜ ደውሎላት ፈልጎ ማለት ነው በውስጥ ስልክ ደውሎ የኔ ቆንጆ typewriter ኡ ዝግጁ ነው ሲላት ቆይ ሰዎች አሉ እንግዶች አሉብኝ ቆይ ትለዋለች። አሁንም ትንሽ ቆይቶ እንደገና ይደውልላትና የኔ ቆንጆ አሁንስ typewriter ኡ ዝግጁ ነው ሲላት ቆይ ሰዎች አሉብኝ ቆይ ልጨርስ ትለዋለች። ከዛ ብዙ ቆይታ ጉዳዩን ከጨረሰች ሰው አስተናግዳ ከሸኘች በኋላ በር ቆልፋ ደውላ hello የኔ ጌታ typewriter ኡ ዝግጁ ነው ይምጣ ስትለው ተይው በእጄ ጽፌዋለሁ። አሁን ደግሞ አጠር ያለ የስፖርት ጨዋታ ነው የምንጫወተው። ያው አትሌቶቻችን ይታወቃሉ፣ የታወቁ አትሌቶች አሉን እና አንድ ጊዜ የሆነች አትሌት ስቴዲዮም አዲስ አበባ ስታዲዮም ዙሪያ ላይ training ሰርታ እየወጣች ነው። Training አድርጋ ጨርሳ እየወጣች እንዳለ ስልክ ይዛለች። ሞባይል እያናገረች እንዳለ አንዱ ሌባ ከእጇ ላይ ሞባይሉን ቷ አድርጓት ሮጠ። ያው ሯጭ አይደለች፣ ሳብ ሳብ አድርጋ ጫማዋን ወለቅ ወለቅ አድርጋ ተከተለችው። ግን ከደረሰችበት በኋላ ውድድር መስሏት አልፋው ሄዳለች እና እንደውም አልፋው ከሄደች በኋላ ሁሉ እንደ ቀነኒሳ እንዲህ ብላ ሁሉ ልጁ እንዳይደረብ ስለፈለገ ወደ መንደር ገብቶ አመልጧል። አለመደረብ እንዳትደረበው ነው እንጂ ሌላ ሞባይሉን እንትን ለማለት አይደለም፣ እንዳትደርበው ገብቷል። እና ይሄም ሲነሳ አንድ ጊዜ ትዝ ይላችሁ እንደሆነ የሆነ ኃይሌ አንድ የውስኪ ማስታወቂያ ምናምን ትዝ ይላችኋል። እና ባለፈው አሁን አንዲት የአሜሪካ የቱጃር ልጅ ዴቪድ ቤካም $1 ሚሊዮን ልክፈለውና ከንፈሬን ይሳመኝ፣ ከንፈሬን ከሳመኝ $1 ሚሊዮን ለዴቪድ ቤካም እሰጠዋለሁ ስትል ዴቪድ ቤካም አይ አልፈልግም አለ። በቃ እሺ ሌላ ምናምን ሲሏት እሺ በቃ ኃይሌ ገብረስላሴ ተባለ። እሺ ብላም ተመቶ ተጠየቀ። ኃይሌ እንደዚህ እንደዚህ ሲባል ወይ እንግዲህ ተጠንቅቃ እስከ ሳመችን ድረስ ችግር የለም።
እንግዲህ አሁን የምንገኘው በፋና ብሮድካስት እግር ኳስን በሬዲዮ ፕሮግራም ላይ ነው። የሲቲ ከQPR ጋር የሚያደርገው ጨዋታ 15 ደቂቃዎች ቀርተውታል። ዛክ፣ አዎ ዛክ በግንባሩ ገለጸልኝ። 15 ደቂቃ። እስከዛ ድረስ የክብር ስፖንሰራችንና እንዲሁም አንድ እንግዳ አሉን። እኚህ እንግዳ በተለይ በተለይ በቋንቋው ረገድ ትልቅ አስተዋጽኦ ያደረጉ እንዲሁም ድምፃዊ ናቸው።
በተለይ የምናውቀው ዘፈን really instructor እንዲህ አይነት ዘፈን ኢትዮጵያዊ ነው። በጣም 10 አረንጓዴ ጠርሙሶች በግድግዳ ላይ ብለው ያዜሙት ናቸው። እሳቸውን ወደ እዚህ እንዲመጡልን እጋብዛለሁ። ወደ ጊዜ ስቱዲዮአችን እስቲ እነዛክ ተቀበሉልኝ እስቲ። በጣም በእውነት በእውነት really really yeah በእውነት እንኳን ደህና መጡ።
እንኳን ደህና ጠበቃችሁን።
እሺ እስቲ እንደው ስለ እርሶ ተወርቶ አያልቅም። እውነት ነው። ስለ እርሶ ዛሬ ዛክም ጎግል ውስጥ አይገባም፣ ሲጎለጉሉ ነው እርሶን የሚውሉት። እና እስቲ ምንድን ነው እስቲ ራስዎትን በመጀመሪያ ስሙትን ያስተዋውቁ።
ሙሉ ስም ነው?
አዎ ሙሉ ስም ነው።
ማስታ ቦቴ።
አቤት?
ማስታ ቦቴ።
እሺ አቶ መስታ ምንድን ነው እስቲ ከሌላው ነገር ለየት ያደረግ ቅድም በቋንቋም እስቲ የትምህርት ደረጃዎትን እስቲ ግለጹልኝ።
እንግዲህ ትምህርት ደረጃ ላይ አዲስ አበባ ዩኒቨርሲቲ ውስጥ ነው። የአማርኛ መምህር ነው።
የአማርኛ መምህር።
አዎ። እና በዛ ላይ እኔም ጎንደሬ ነኝ።
ጎንደሬ ነው። Really really ዛክ በጣም የሚገርም ነው። ግን አፎትን ያዝ ያደርጎታል። ምንድን ነው ይሄ?
እሱ ልጅነቴ ላይ ማር በልቼ ነው።
ማር በልተው ነው።
አዎ ማር በልቼ ነው።
እሺ ስንት ዲግሪ ያለው? ብዙ የትምህርት ነገር አይገለጽም ይባላል፣ የእሳቸው አይነካም። እስቲ ምንድን ነው የትምህርት ደረጃዎትን በደንብ እንደው ለአድማጮች።
እንግዲህ አዲስ አበባ ዩኒቨርሲቲ ውስጥ ዲግሪን የሰራሁት በአማርኛ ቋንቋ ነው።
የመጀመሪያ ዲግሪዎትን?
የመጀመሪያ ዲግሪን በአማርኛ ቋንቋ ነው። ሁለተኛውን ግን ያው በአማርኛ ቋንቋ ነው ማስተምረው ማለት ነው። ሶስተኛውን ግን ማስተርሴን ለመውሰድ የምፈልገው በአማርኛ ነው።
በጣም በእውነት really በእውነት በጣም ነው የምናመሰግነው ዛክ። እንዲህ አይነት ምሁር የትም ሀገር የለም። ባለትዳር ኖት? የስንት ልጆች አባት ኖት?
ባለትዳር ነኝ። ያው ከባለቤቴ ጋር አብረን ነው የምናድረው።
አብረው ነው የሚያድረው። Really ደስ ይላል በእውነት።
ያው ከባለቤቴ ጋር አብረን ነው የምናድረው።
ስንት ልጅ አለዎት?
አምስት ልጅ አውጥቼባታለሁ።
አምስት ልጅ። በእውነት ደስ ይላል። እንደው ይሄ ሙሉ የኢትዮጵያ ሕዝብ እያዳመጠ ያለ ነገር ነው። እስቲ በእርሶ የወጣ ከልጆቹ በእርሶ የወጣ አለ?
አይ በእኔ እንኳ ይወጣል የለም። እኔ በእናትየው ላይ ይወጣሉ፣ ልጆቹ ደግሞ በሷ ይወጣሉ።
በእውነት በጣም ነው የምናመሰግነው። ግጥምና ዜማ ይደርሳሉ። ኢትዮጵያዊ ሙዚቃ በተለይ 10 አረንጓዴ ጠርሙሶች፣ እንዲሁም በጣም ዛክ ቅድም ሲነግረኝ የነበረው ዘፈን አለ፣ ሎሚ ጣሉባት በደረቷ፣ በጣም የሚታወቅ 10 አረንጓዴ ዘፈን መቼ ሰሩት? እንዴት ሰሩት?
እንግዲህ 10 አረንጓዴ ጠርሙስ ግድግዳ ላይ ሳቀ ነበረ። በዛ ነው ግጥምና ዜማ ያወጣሁት። 10 አረንጓዴ ጠርሙሶች ግድግዳ ላይ አንዱ ወድቆ ቢሰበር ስንት ቀራሪ የሚል ነው።
ምንድን ነው መልእክት ውስጥ?
እኔ እንጃ አልገባኝም ለራሴ።
አልገባዎትም።
አዎ ግን የመጣልኝን ትንሽ አስቀመጥኩ።
በጣም የሚገርም ነው። ሎሚ ጣሉባት እስኪ በደረቷ አንዴ እንደው ዛክም በግንባሩ እየገለጸ ነው። እስቲ ድምጻቸውን አንቆርቁሩት እያለ ነው።
እሺ እንግዲህ ከእንትን ላይ ስለተነሳው ይህንን እንኳን የምጠይቀኝ አልመሰለኝም። ሎሚ ጣሉባት በደረቷ የደሃ ልጅ ነው መሰረቷ።
በእውነት በእውነት በጣም really really በእውነት ደጃ አጥናው የእንጨትና የቢሮ ስራ የክብር ስፖንሰራችን ነው። እሺ ወደ ጥያቄያችን ተመልሰናል። የዘፈኑን መልእክት ነግረውናል፣ አንጎራጉረዋል። በጣም ደስ የሚል ነው። ሁሉ ብዙ ነገር ገልጸዋል። እስቲ ከዚህ በኋላ መሆን የሚፈልጉት ነገር እስቲ ለአድማጮች
እኔ ማለት
መሆን የሚፈልጉት ነገር አለ? እስቲ ለየት ያለ ነገር።
እኔ መሆን የምፈልገው ወደፊት አማራ።
አቤት?
አማራ መሆን እፈልጋለሁ።
በጣም ነው ደስ የሚለው። ምኞቶትን ከግብ ያድርሱ እንላለን። አብዛኛው አማርኛ አስተማሪዎት ነው። እንደውም SMS ላይ ዛክ ምልክት እየሰጠኝ ነው። ብዙ የዩኒቨርሲቲ ተማሪዎች SMS ላይ መልእክት እየላኩ ነው። እስቲ ለእነሱ የሚያስተላልፉት መልእክት ካለ።
እኔ የምለው ማስተላልፈው ነገር ይሄ ማፍቻ ቋንቋ ማፍቻ ስንል ይሄ ፔፕሲ መክፈቻ ወይም መፍቻ አይደለም። መፍቻ ቋንቋችሁን በደንብ ለ next week generator ትውልድ አጣጥመውና አጣጥሎ ወደፊት እንዲማሩ እና ወደ ጎንም እንዲንሸራተቱ እፈልጋለሁ። ይህን ማስተላለፍ
ግጥምም ደራሲም ነው። ግጥም እንደሚሰሩም ቅድም ተገልጿል። አንድ ግጥም እንደው ለአድማጮቻችን ሰዓትም ስለሌለ ኳሱ ሊጀምር ስለሆነ።
እሺ። በድንጋይ ላይ ድንጋይ በዛ ላይ ያሳብጀው አንቺ አይደለሽም ወይ አለሚቱ ጫኔ።
በጣም really እንዲህ አይነት ግጥም ሁላችንም በየቤታችን ካለ ማቃጠል ነው ያለብን። በእውነት በጣም የሚበረታታ ነው። እስቲ እንደው ከሚወዷቸው ኢትዮጵያዊ አባባሎች እስቲ ለአድማጮች እስቲ ከሚወዷቸው ወርቅና ሰም ያላቸው ምሳሌዎች፣ ዘይቤዎች እስቲ የተወሰነው።
ያቆጡን አወርዳለሁ ብላ ብብቷ ታየ።
ሰምና ወርቅ አለው?
የለው።
ምንድን ነው ይሄው? ምን ለመግለጽ ተፈልጎ ነው?
ብብቷን።
በጣም ነው really በእውነት ደስ ይላል። የ deodorant ማስታወቂያ ነው በጣም። እሺ እንደው የመጨረሻ ጥያቄ ነው የምጠይቆት። የኛ ሀገር አብዛኛው የተማረ ሰው ይመለጣል ይባላል። እርስዎ አልተመለጡም እና ምንድን ነው ይህን አባባል እስቲ የተማረ ነው የሚመለጠው የሚባለውን ነገር እስቲ ይህን አባባል እንዴት ያዩታል?
ይሄ እንኳን የተሳሳተ አመለካከት ነው። የሚመለጠው የተማረረ እንጂ የተማረ አይደለም።
የተማረረ
አዎ የተማረረ ነው እንጂ።
በጣም ነው የምናመሰግነው።
ምክንያቱም የተማረረ ያው ሁልጊዜ እንደዚህ እንደዚህ ለብድር ሲል እንደ ድመት ጸጉር ብን እያለ ያልቃል። የተማረ ሳይሆን የተማረረ።
እውነት ነው። Really እኔም ጀምሮኛል ትንሽ። በጣም ነው የሚገርም። የመጨረሻ የሚሆነው በዘፈኑ ነው የምንዘጋው። ሎሚ ጣልቧት የግድ ነው አድማጮች። የሲቲም ጨዋታ ሊጀምር ነው። እስቲ ይጀምሩ፣ እኔም እከተላለሁ። እነዛክም በጣታቸው ያጨበጭባሉ።
እሺ እንግዲህ እሱ ሳይሆን ስለ አባይም ቢሆን ጥሩ ነው። ስለ እኛ ሙሽራም ቢሆን ጥሩ ነው። የኛ ሙሽራ ነሾይ ነሾይ አንቺ ልጅ ደህና ነሾይ ለካ እኛ ያሳዳን በማር በወተት እንዳታስለምድ የሽሮ ፍትፍት በዝገብር የሚል።
በጣም ነው really የማመሰግነው። ዝግጅታችን ይቀጥላል። አብራችሁን ሁኑ።
አንድ የሆነ ሀገር ንጉስ ንግስቲቱ ገብሬ የሚባል አሽከር በጣም ትወዳለች። እዛው ቤተ መንግስት ውስጥ ያለ ገብሬ የሚባል አሽከር እና በጣም ትፈልገዋለች። ያው ሰውነቱ ፈርጠም ያለ ነው ምናምንና በጣም ትፈልገዋለች ንግስቲቱ። አንድ ቀን ንጉሱ እንዳጋጣሚ ለስራ ጉዳይ ወደ ሌላ ሀገር ሩቅ ሀገር ሲሄዱ ገብሬ ና ብላ ትጠራውና ገብስ እንውቀጥ ትለዋለች። ገብስ ወቅጠን ወቅጠን የደከመው ሰው ያው ያ ነገር ይደረጋል ትለዋለች። እሺ ይላል፣ ይስማማል። ወዲያው ወቀጡ ወቀጡና ንግስቲቱ እፎይ ስትል ያው ደክሟት የለ ገብሬ እየወሰደ አሁንም ተወቅጥ ተወቅጥና እፎይ ስትል ገብሬ ለካ ጩጬው ልጅ ያያል፣ የንጉሱና የንግስቲቱ ልጅ እያየ ነበር። ከዛ ማታ ንጉሱ ከሩቅ አገር መጥቶ ደክሟቸው ልክ ሳሎን ቤት ገብተው ሶፋ ላይ ቁጭ ብለው እፎይ ሲሉ ልጅየው አባዬ ገብርኤል ልጥራው። እንግዲህ ይሄው ነገር ከተነሳ አንድ ጊዜ ደግሞ አንዱ አውሮፕላን ጠለፈ። ያው አውሮፕላን ጠለፈ በመሳሪያ ነው። ህዝቡ ተደናገጠ፣ አውሮፕላን ውስጥ ያለው። ከዛ ምን አለ? እኔ አልቃይዳ አይደለሁም፣ እኔ አልሸባብ አይደለሁም፣ ምንም አይነት የፖለቲካ ጉዳይ የለኝም። እኔ ዋናው የምፈልገው ነገር እዚህ አውሮፕላን ውስጥ ያሉትን ሴቶችን በጠቅላላ ሴክስ ማድረግ ነው ይላል። ነው አዎ ሴክስ ማድረግ ነው አላል። በቃ መሳሪያ ያወጣል። ሁላችሁም ተሰለፉ ሴቶች ሁላችሁም ሲል የሆነች ልጅ ቆንጅዬ ልጅ ናት፣ ብድግ ትልና የኔ ጌታ በእናት ይሄው በቃ እዚህ ጋር እናቶቻችን አሉ፣ ትልቅ በቃ አክስቶቻችን አሉ፣ በጣም አያቶቻችን አሉና በቃ እነሱን ተዋቸውና ይሄውና ና በቃ ይሄው እንካ እኔን እንደፈለግክ አድርገኝ ምናምን ስትል ሴትየዋ ከኋላ ፎቃቃ ምን ያንፏቀቅሻል ሁላችንንም አይደል ያለው።
ልጆች ናቸውና የቦሌና የጉለሌ ልጆች እንደዚህ እየተጫወቱ ነውና ያው ህጻን ልጅ አብዛኛው እኛ ሀገር በራቁት ነው፣ ግማሽ ሴሜስተር ራቁት ነው እና እንደዚህ እየተጫወቱ ይተያያሉ።
ያው እንትናቸውን ሲተያዩ አቡችሩ የሚባል ልጅ አለ። የሀብታሙ ልጅ ቤቢ አቡችሩን ይጠራው። ምንድን ነው ያንተ ትልቅ ነው የኔ ግን ትንሽ ናት። ምንድን ነው አንተ ምንድን ነው አበላሌ ነው ይላል አቡችሩ። አበላሌ ነው። ምንድን ነው የምትበላው? ሲል ቆሎ ነው። ሲበር ይሄዳል እናቱ ጋር። ማሚዬ በእናትሽ አቡችሩ የድሃ ልጅ እንኳን እንደዚህ ትልቅ የሆነው ስለው እኮ በእናትሽ ምንድን ነው ሚስጥሩ ነገር? አረ በጣም ይገርምሻል። ምንድን ነው ሚስጥሩ ዕቃ ትልቅ የሆነው ስለው ቆሎ ነው የምበላው አለኝ። ቆሎ ነው እንደዚህ ትልቅ ያደረገለት? አዎ። 100 ብር ታወጣና በል 10 ብር ለአንተ የ90 ብር ለአባት ይዘህ ነው። ያው እንግዲህ በአሁን ሰዓት ያው መንግስታችን ደግ ነውና በየቤቱ ነው በየቀበሌው ነው ዘይት የሚመጣውና ሰው ተሰልፎ ዘይት ይሰጠዋል። እዛው ለነጋዴ ይሸጣል። አሁንም ያወጣል፣ ለነጋዴ ይሸጣል። የቀበሌው አስተዳደር ዘዴ ያመጣና ለምን እንደዚያ እናደርግ የሚልና እንዳይሸጥ ክዳኑን እየበሳ መስጠት ይጀምራል። ሲሰጥ የቤት ሰራተኞች እኛ ክዳኑ እንዳይበሳ ከአሰሪዎቻችን ጋር እየተቀያየምን ነው እንዴ፣ በዛ ላይ forged ዘይት አመጣችሁ እያሉ ነው። ስለዚህ ክዳኑ መበሳት የለበትም ይላሉ። አይ በቃ እሺ እና ሌላ ዘዴ ይዘይድና የቀበሌ መታወቂያችሁን አምጡ እና የቀበሌ መታወቂያችሁ ይበሳል ሲል አሮጊቷ ከኋላ ወረፋ ይዘው እንጉድ እኮ ነው እናንተ በዘይት መታወቂያ የበሳችሁ በቅቤማ ጆሮአችንን የምትበሱታል። አንዴ ያው አሁን ቴዲ ያወጣው ዘፈን ጥቁር ሰው በሱ ነው ትዝ የሚለኝና እዚህ ጊዮርጊስ አካባቢ የጊዮርጊስ ፊት ለፊት የሚኒሊክ ሐውልት አለ እና 96 97 መሰለኝ ባለሳሳት አንድ ከንቲባ አዲስ አበባ ይመረጥና አዲስ አበባን አዲስ አበባ ያደርጋታል። ከዛ የመዘጋጃ ሰራተኞች እንዳለ ይሰበሰቡና በቃ የሚኒሊክ ሐውልት በጣም ረጅም ጊዜ ነው፣ ስለዚህ ፈረሱ ላይ መቀመጥ ያለበት ይሄ ከንቲባ ነው ይላሉ። እና ለመሪያችን ጋር ደብዳቤ ይገባል። መሪያችን መግለጫ ይሰጣሉ። እናንተ የያዛችሁት ጥያቄ አግባብ አለው። ጎን ለጎን commitment የሚያስፈልገው ነገር አለ። ከንቲባው አልሰሩም፣ ሰርቷል፣ እናንተ ባመናችሁት መልኩ። ነገር ግን ታሪክን በታሪክ የመሻር አጀንዳ አልያዝንም እኛ። ይሄ ለኪራይ ሰብሳቢነት የሚያጋልጥ አጀንዳ ነው። ባይሆን ከንቲባው ሰርቷል የምትሉ ከሆነ ከሚኒልክ ጋር አንድ ላይ ፈረሱ ላይ ይፈናጠጡ ብለው ታረፉ።